ጤና ይስጥልን፣ እንዴት ናችሁ የቲክቶካችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ዶሲክስ የተባለ ቻናላችን ነው። እንኳን ደህና መጣችሁ ቆያችሁ እያልን ዛሬ ይዘንላችሁ የመጣ ነው ምንድን ነው? ከባለፈው የቀጠለው የ grade 9 chapter 2 mathematics part 6 ይሆናል። ምን ይለናል? Prime factorization ይለናል። ስለዚህ እዚህ prime factorization ላይ የምንሰራው ምንድን ነው? የሚሰጡ ቁጥሮች አሉ። እነዛን ቁጥሮች በ prime number ኦች ማካፈል ሂደት ነው። ለዛ ነው prime factorization ተብሎ የሚጠራው ስሙና እስኪ detail ወደ ውስጥ ገብተን እንመልከት። እዚህ ላይ እንደምታየው the expression of the composite number are the product of prime numbers is called prime factorization። አይታል ምንድነው እያልን? The expression of composite number are product of the prime number is called prime factorization ይላል። ስለዚህ express የምናደርገው ማንን? Composite ተተንታኝ ቁጥሩን በማን? The product of prime number የመግለጽ ሂደት ምን ይባላል ማለት ነው? Prime factorization። አይታል ማንን? Composite number ኦችን በማን የመግለጽ? በ prime number ኦች product መግለጽ ሂደት ምን ይባላል ማለት ነው? Prime factorization። ይችን key point እንዳትረሱ። ሌላ ምንም ወሳኙ ሁልጊዜም እንደምንለው definition፣ theorem እና property ወይም note የሚባሉትን እነሱን በደንብ ከያዝን ሌላው በጣም ቀላል ነው። ስለዚህ ይሄንን ከተረዳን እስኪ እነዚህን አሁን ባልነው መሰረት ምን ማለት ነው የሚለውን ነገር አብረን እንመለከታለን። እነዚህ ሁለቱን example ኦች፣ ሶስት example ኦች አሉ። እነዚህን example ኦች እስኪ አስገብተን እንስራ። እነዚህን አስገብተን እንበል እንስራ። አሁን እንደምታዩት የመጀመሪያው A አለ። ስለዚህ prime factorization የምንለው ሁልጊዜም composite number ን በ prime ወይም በብቸኛ ቁጥሮች ማካፈል ነው። ስለዚህ ትንሿ ብቸኛ ቁጥር የምንላት ሁለት ነች። ስለዚህ ለሁለት እንጀምራለን። በሁለት ሲካፈል ስድስት፣ ስድስት ሲካፈል ለሁለት ሶስት። ሌላ ቁጥር አለ? አይካፈልም። ስለዚህ ምን ሆነ ማለት ነው? Two times of three ይሆናል። ስለዚህ prime factorization of ወይንም the product of prime numbers ብለን የምንጠራው ምንድነው ማለት ነው? Two times of three ነው ማለት ነው። የማን? የ A። የ B ን ደግሞ እስኪ እንስራ። የ B ደግሞ ምንድነው ያለው? 30 ነው። 30 ሲ 30 ስለ ስንት ታካፍላላችሁ? ለሁለት ስንት ይመጣል? 15። 15 ለሁለት ይካፈላል? አይካፈልም። ከዛ ስለማን ይካፈላል? ለምንድን ነው የማይካፈል የምንለው? ያለ ቀሪ ማካፈል መቻል ስላለብን። Okay፣ ከዛ 15 ሲካፈል ለሁለት አይሆንም፣ ለሶስት ይካፈላል። ስንት ጊዜ? አምስት ጊዜ። ከአሁን ወዲህ አምስት ይካፈላል? ለማንም አይካፈልም ያለ ቀሪ። ስለዚህ ምን ሆነ ማለት ነው? Two times of three times of five ነው ማለት ነው። Prime product of prime numbers ብለን የምንጠራው የ composite of 30 number ይሄ ነው ማለት ነው። አይቻል። ስለዚህ ይሄንን በዛ አስቀመጥን፣ ይሄን በዛ አስቀመጥን። C ላይ እንሂድ እስኪ። የ C ላይም ስትሄዱ 72 ነው የተሰጠን፣ 72 ይለናል። 72 ለስንት ታካፍላላችሁ? ለሁለት። ስለዚህ 36 ይወጣል። 36 በሁለት ብታበዙት 72 ይመጣል። አሁንም ለሁለት ይካፈላል፣ ለሁለት ይካፈላል። Yes፣ ለስንት? 18። ለሁለት ይካፈላል። አዎ፣ ሁለት ጊዜ ስንት ጊዜ? ዘጠኝ ጊዜ። ዘጠኝ ለሁለት ይካፈላል? አይካፈልም። ለሶስት ይካፈላል? ይካፈላል። ሶስት አይሻል። ስለዚህ ይሄ ነው ማለት። ስለዚህ ይህን ቁጥር ስንገልጸው ምን አድርጋችሁ ነው የምታስቀምጥ? ሁለት ሲባዛ በሁለት ነው። ይሁት እንደዚህ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት ሆነ። አያችሁት? ስለዚህ ይሄ ሲባዛ ወዴት ይመጣል ማለት ነው? Two the power of three ይመጣል። አያችሁት? ሲባዛ ታደርጉታላችሁ። ይሄ ደግሞ ሁለት ጊዜ ስለሆነ three times of two። ስለዚህ factorization product የማን ማለት ነው? የ72 በዚህ መልኩ ነው የሚገለጸው። አይ ከነዚህ ይለያል። ለምንድን ነው ከነዚህ የተለየው ካላችሁኝ እዚህ ጋር repeat የሚያደርጉ number ኦች የሉም። አይ ሁለትና ሶስት የተለያዩ ናቸው። እዚህ ጋር ሁለት ሶስት አምስት ነው፣ የተለያዩ ናቸው። እዚህ ግን ተመሳሳይ ስላሉ እነሱም በ power ነው የምንገልጻቸው እንጂ ዝም ብለን አናባዛቸውም። Okay፣ ስለዚህ ይሄ prime factorization product የምንላቸው እነዚህ ነው። አያችሁ፣ product of prime number ማንን ለመግለጽ? Express of composite number ብለን የምንጠራው፣ prime factorization ብለን የምንጠራው ይሄ ነው። አያችሁ፣ ስለዚህ ይሄ በዚህ በቀላሉ መስራት ትችላላችሁ። Okay፣ ይሄንን ከሰራን example ወዴት ነው? ወደ ቀጣዮቹ እንሄዳለን ማለት ነው። ከዛ ቀጣዩ ምንድነው? Theorem of 2.2 ምን ይለናል? Fundamental theorem of arithmetic ይለናል። ስለዚህ fundamental theorem of arithmetic ብለን የምንጠራው ታውቃላችሁ፣ arithmetic ብለን የምንጠራቸው የቁጥሮችን ምን የምናደርጋለን? እንደምራለን፣ እናባዛለን፣ basic operation ብለን የምንጠራቸው አሉ። ስለዚህ fundamental theorem of arithmetic፣ ስለዚህ arithmetic ብለን የምንጠራው number ኦችን arithmetic ብለን የምንጠራቸው የትኞቹን ነው? መደመር፣ መቀነስ፣ ማካፈል፣ less than፣ greater than or equal to እያለን የምንጠራቸው ከነዛ ውስጥ ምንድነው እነዚህ list ኦች አሉ። ምን ይላቸዋል? Every composite number can be express factorization as product of prime this Factorization is unique ይለናል። አይቻል። ስለዚህ factorization ኣችን ምንድነው? Unique ነው ይለናል። ስለዚህ ሁልጊዜም fundamental theorem arithmetic በ numerical value of composite number ን በምን ቅድም እንዳልኳችሁ product of prime ማስቀመጥ ወይንም በ unique ማስቀመጥ ነው ይለናል። ስለዚህ ይችን አሁን ቅድም እንደሰራናት ይችን እስኪ በ factorization form ብንሰራት ምን ይመጣል? ምን ይመጣል? ስለዚህ ይችኛዋን እስኪ እንስራት። ይችን ስትሰራ እንደምትመለከቱት 400 ስንት ነው የተሰጠኝ? 456 ነው። See 456፣ 456 ለስንት ታካፍላላችሁ? ለሁለት ታካፍሉታላችሁ። Okay፣ 456 ለሁለት ይካፈላል። ለሁለት ስታካፍሉት ስንት ይመጣላችኋል? 228 ይመጣል። ይሷል። ከዛ ይሄን ለሁለት አካፍሉት። ለሁለት ስታካፍላለን፣ ለሁለት እናካፍላለን፣ 114 ይመጣል። ከዛ ለሁለት ስታካፍሉ ስንት ይመጣላችኋል? ይሄን 57 ይመጣላችኋል። ከዛ 57ን ለሶስት ብታካፍሉ ስንት ይመጣል? 19 ጊዜ ይመጣል አይደል? 19 በ3 ለምሳሌ 3 ሲባዛ በ9 27 አይደል? 27 ይመጣል። 7ን ጽፈን 2፣ 3 ሲባዛ በ1 3፣ 2 ጋር 5፣ 57 ይመጣል። ይሳል። ስለዚህ ይሄ ነው ማለት ነው። አሁን ምንድነው የምናደርገው? ከዛ ይሄንን እናስቀምጥ። 2 times of 2 times of 2 times of 3 times of what? 19 ይመጣል። ይቻል። ስለዚህ ይሄ 19 ከመጣ ምንድነው የምናደርገው? ይሄን 2 the power of what? 3 times of 3 times of 9 ይሆናል። አይቻል። ስለዚህ በእንደዚህ አይነት መልኩ ምን ያደርጋል ማለት ነው? ይቀመጣል። አለቀ። አይቻል። ስለዚህ በዚህ አይነት መልኩ ነው የሚሰሩት። Okay፣ ይሄ ነው መልሳችን። ወደ ቀጣዩ እንሄዳለን። ይሄንን ስትሰሩት እንደዚህ ይመጣልናል። አሁን እነዚህን exercise ኦች እስኪ አንድ ባንድ እንሰራለን። የመጀመሪያውን ይችን እንሰራለን። ይችን ጥያቄ እንሰራለን። ይቺ ጥያቄ ስትሰሩ express each of the following numbers are prime factorization form ይላል። በ prime factorization form አስቀምጡ ነው የሚለን። የ A value ስንሰራ 21 ነው። ስለዚህ 21 ለስንት ታካፍላላችሁ? ለሁለት ይካፈላል፣ አይካፈልም። ለሶስት ይካፈላል፣ ይካፈላል። 3 ሲካፈል ለሰባት 3 ጊዜ 21 ይሆናል። ስለዚህ 3 ሲባዛ በስንት ይሆናል ማለት ነው? በሰባት ይገለጻል ማለት ነው። ይሻል B ላይ እንምጣ። B ላይ 70 ነው የሚለኝ። 70 ሲካፈል ለሁለት አይካፈልም፣ ለሁለት ይካፈላል፣ ለሁለት ይካፈላል። ስለዚህ 35 35 70 ይመጣል። ከዛ ለሁለት ታካፍሉታላችሁ፣ አይካፈልም። ለሶስት ይካፈላል፣ ይካፈላል። ሶስት ጊዜ ሶስት ጊዜ አይደለም አምስት ጊዜ፣ አምስት ጊዜ ሲካፈል ለሰባት ይሆናል ማለት ነው። ስለዚህ የዚህ value ስንት ይመጣል? ሁለት ሲባዛ በአምስት ሲባዛ በስንት ነው? በሰባት ይሆናል። አይቻልም። ስለዚህ የዚህ መልስ በዚህ አይነት መልኩ እንዳለ ይቀመጣል። የ C ስትሰሩ 252፣ 252 ታካፍሉታላችሁ። 252ን ለስንት ታካፍላላችሁ? ለሁለት ታካፍላላችሁ። ለሁለት ስታካፍሉት ስንት ነው የሚመጣላችሁ? 50 67 ይመጣል። እኛው 67 ይመጣል አይደል? 67ን በሁለት ብታበዙት አይደለም 252 ሲካፈል ስንት ነው? ለሁለት እናካፍላለን። 128 ነው የሚመጣው። 200 ስለሆነ ነው፣ በመቶ ነው የወሰድኩት። 200 ስለሆነ 126 ይሆናል። ይሄ ለሁለት ታካፍሉታላችሁ። ከዛ በኋላ 126 ይመጣል። 126ን ለስንት ታካፍላላችሁ? ለሁለት እናካፍለዋለን። 63 ይመጣል። አሁን 63ን ለአምስት ይካፈላል አይካፈልም? ይሄንን ለስምንት ለሰባት ይካፈላል አይደል? 63ን ሲካፈል ለሰባት ብታደርጉት ስምንት ጊዜ የሚመጣ ይመስላል፣ ዘጠኝ ጊዜ ይመጣል። በሰባት ይሆናል። ይሄ ዘጠኝ ይሆናል ማለት ነው። You see ይሄን ስናስቀምጥ ምን ይሆናል? 2 times of 2 times of 7 times of what? 9 ይመጣል። ከዛ ወዴት ነው የምንሄደው? ወደ 360 እንሄዳለን። 360 ለሁለት 180 ይመጣል። ለሁለት 90 ይመጣል። ለሁለት ስንት ይመጣል? ይሄ 45 ይመጣል። ለሁለት ስንት ይሆናል?
5 9 ይመጣል። ለሁለት አይካፈልም፣ ለሶስት ሶስት ሶስት። ስለዚህ ይህን ቁጥር እንዴት አድርገን እንገልጸዋለን ማለት ነው? ይሁት እነዚህም ማባዛት ነው። ስለዚህ ምን ይመጣል? የዚህኛው መልስ 2 the power of 3, you see, 2 the power of 3 3 the power of 2 times መጨረሻ ላይ ማን ያለች እቺ አንድ አምስት ስለሆነች እቺን አምስት ታደርጓታላችሁ። በዚህ መልሱ አያችሁ 2 repeat 3 ይሆናል። ይሄኛው ደግሞ 2 3 repeat 2 ይሆናል። እቺ አምስት ብቻ ነች። ስለዚህ እንደዚህ ይቀመጣል ማለት ነው። አያችሁ። ስለዚህ በዚህ መልኩ መስራት ትችላላችሁ። የ D ላይ እንምጣ። የ D ነው ይሄን የሰራ ነው። ቢቀያየር ምን ችግር የለውም። ይቺ D ነች። ይቺኛዋን C ላርጋት። ይቺኛዋን C አርገን እንስራት። አሁን የ C 105 ነው። ይሄ ለአንድ አይካፈልም፣ ለአምስት ነው የሚካፈለው። ይሄ አይደል? ማንን 105ን ሲካፈል ለአምስት ነው የምታደርጉት። 21 ይመጣል። 21 3 ጊዜ 7 ይመጣል ማለት ነው። ስለዚህ የዚህ value ስንት ነው? 3 ሲባዛ በአምስት ሲባዛ በሰባት ይሆናል ማለት ነው። በዚህ መልኩ ያልቃል። ከዛ ይሄኛውን E ይችኛዋን E ነው የሰራናት። ይችኛዋ E ነች። 5 252 D ነች። ከዛ አሁን የሰራናት አምስት ቺ C ነች። አሁን ወዴት ነው የምንሄደው? ወደ 1000 F ላይ እንሄዳለን። F ን ስንሰራ 1000 1048 1848 ይህንን ለሁለት ታካፍሉታላችሁ። ይህንን ስንትን 1848 ስታካፍሉት ሲካፈል ለስንት ነው? ለሁለት ታደርጉታላችሁ፣ ይካፈላል። ይሄ ስንት ይመጣላችኋል? ለሁለት ስታካፍሉት 924 ይመጣል። አሁን ይሄን ለሁለት ይካፈላል። ይሄ ለሁለት ይካፈላል። ለሁለት ስታካፍሉ ስንት ይመጣላችኋል? 462 ይመጣል። 462ን ሲካፈል ለሁለት ታደርጉታላችሁ። 462 ይመጣናል። 462 ይሄ ለሁለት አካፍል 462 ለሁለት ስታካፍሉት ለሁለት ይካፈላል። ይሄ 231 ይመጣል። 231 ለሁለት አይካፈልም፣ ለሶስት ይካፈላል አይደለ? 231ን 231 ሲካፈል ለስንት? ለሶስት አረጉታላችሁ 77 ይመጣል። 77 ለሰባት ነው የምናካፍለው። ስንት ይመጣል? ይሄ 11 ይመጣል። ስለዚህ የዚህ ቁጥር ይሄ ነው ማለት ነው። ስለዚህ ስንት አለ? ሁለት፣ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ 2 the power of 4 times 3 አለ፣ yes, 3 እናደርጋለን፣ times 3 times 7 times what 11 ሆኖ እሱ ይቀመጣል። አይሰል በዚህ መልኩ ይቀመጣል። Okay፣ የዚህ የመጀመሪያውን በዚህ መልኩ ጨርሰናል ማለት ነው። ወደ እነዚህ ሁለቱ ጥያቄዎች እንሄዳለን። የሁለቱን ስንሰራ የእነዚህን ጥያቄዎች ስንሰራ በጣም ቀላል ነው። ይሄው 180 ነው የሚለን። 180 can be written as 2 the power of a times of 3 the power of b times of 5 5 the power of c ይላል። Find the value of a b c ነው የሚለን። ስለዚህ ይህን ለመስራት ይህንን 180 factorization መስራት ነው፣ ሌላ ነገር አይደለም ማለት። እቺ የሁለተኛዋ ጥያቄ ስንሰራ በሁለት 90 ይመጣል፣ በሁለት 45 ይመጣል፣ በአምስት ስንት ይመጣል? ሰባት ይመጣል። በአምስት 35፣ sorry፣ በአምስት ዘጠኝ ይመጣል። ከዛ ዘጠኝ በሶስት ሶስት ይሆናል። አይታል። ስለዚህ እንደዚህ ነው የሚመጣው። ስለዚህ ይህን ስንሰራ ምንድን ነው የሚሆነው ማለት ሲቀመጥ two the power of 2 times of 2 times of 5 times of 3 times of 3 ነው የሚሆነው። Okay፣ ስለዚህ ምን እናደርጋለን? ይችን ሁለቷ two the power of 2 ትመጣለች። ይቺ አምስት ወደ ዳር እናርጋትና ማን እናስቀድም? 3 by 3 3 the power of 2 ከዛ 5 ይሆናል። አይታል። ስለዚህ ይሄ ተቀመጠ ማለት ነው። አሁን እንደዚህ ካስቀመጥን በኋላ በዚህ form ተቀምጦልናል። ምንድነው የምናደርገው ማለት ነው? Power ኦቹ እነማን ናቸው ነው። የ A መልስ ማን ነው? የ B ማን ነው? የ C ማን ነው ነው የተባለው አይደለ? ስለዚህ የ A power ዋ ምንድን ነች? ሁለት ነች። የ B ስንት ነች? ሁለት ነች ማለት ነው። የ C ደግሞ አንድ ነች። Power ዋ ስንት ነች? አንድ ነች። በውስጥ ታዋቂ አንድ አላት ማለት ነው። ስለዚህ በዚህ መልኩ ይመለሳል ማለት ነው። የሁለት የሶስተኛው ጋር እንሂድ። የሶስትን ደግሞ ምን ይላችኋል? Find four prime number whose product is 462 ይለናል። ስለዚህ የ462ን ሶስት prime number product ፈልጉ፣ ይሄንን product ፈልጉ፣ ይሄንን የሚሰጥ። ስለዚህ እነዚህ four prime number ኦች ስናበዛቸው ማንን 462 የሚሰጡን ፈልጉ ነው የሚለን። ስለዚህ እኛ በ prime factorization እነዚህን መስራት ነው አይሻል። ስለዚህ 460 ስንትን 62 ለስንት ማካፈል ነው? ለሁለት እናካፍላለን። ለሁለት ታካፍሉታላችሁ። ለሁለት ስታካፍሉ ስንት ይመጣል? ይሄ 231 ይሆናል። ከዛ ቀጥሎ ለሁለት አይካፈልም፣ ለሶስት እናካፍለው ስንት ይመጣል? 77 ይመጣል አይደል? 77 ደግሞ ለስንት ይካፈላል? ለሰባት ይካፈላል። ይሄ መልሱ ስንት ነው? 11 ነው። ስለዚህ የዚህ መልሳችን እነማን ናቸው? 2 times of 3 times of 7 times of ስንት ነው? 11 ይታል። How many prime numbers? 1 2 3 4. Yes, 1 2 3። ስለዚህ አራት ናቸው ያለን። ስለዚህ ይኸው ስንሰራው አራት ናቸው። ስለዚህ በዚህ አይነት መልኩ ነው የምትሰሩት። አይታል። ስለዚህ ሁልጊዜም theorem፣ definition ምናምን የሚሉትን ነገሮች፣ note፣ property የሚባሉትን ነገሮች መያዝ በቃ ሌላውን በደንብ ያሰራናል ማለት ነው። ስለዚህ እነዚህን focus ማድረጋችሁን እንዳትዘነጉ። ይሄን ይመስላል ማለት ነው exercise ኣችን። Okay፣ ስለዚህ ይሄንን ምን እንዳትሉ እንዳትረሱ ማለት ነው። Okay፣ ስለዚህ እነዚህን እንትኖች ምን ማድረግ አለባችሁ? በደንብ ምን ማድረግ አለባችሁ? መስራት አለባችሁ ማለት ነው። Okay፣ አሁን ሌላው የምንሰራው ቀጣዩ ይህን በቃ exercise ኦች እነዚህን ጨርሰናል። ወደሚቀጥለው እስኪ እንሄድ። Okay፣ እነዚህን exercise ከጨረስን greatest common factors and least common multiple ቅድም ስላቸው የነበረው እነዚህ prime factorization ካወቃችሁ greatest common factor ማለት highest common factor ትልቁ የጋራ አካፋይ የምንለው እና least common ትንሹ የጋራ ብዜት የሚባለው በአማርኛ ስንማር የነበረው ይችን በ next ቪዲዮ ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe ማድረጋችሁን አትዘንጉ እያልኩ ሚስተር ኤዱ 60 አካዳሚ በተባለው ቴሌግራም ቻናላችን ላይ join በማድረግ የተለያዩ note ኦችን ማግኘት ትችላላችሁ። ቪዲዮ tutorial ኣችሁን comment ኣችሁን እዚህ ላይ ያስቀምጡልን። የተለያዩ reference መጽሐፍቶችንም የምትማሩባቸውን መጽሐፍቶች post እያደረግንላችሁ ነው። እዛ ላይ ተቀላቅላችሁ አስተያየታችሁ comment ኣችሁ መስጠት ትችላላችሁ። በሚቀጥለው እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ለዛሬ ቻውና bye bye።